በቅድሚያም አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ ለበሽታው ለመከላከል እንዲውል የአንድ ወር ደሞዛቸው ለመለገስ ቃል ገቡ። ኢንጂነር ታከለ ኡማ በከተማዋ ከሚገኙ ባለሀብቶች ጋር ተወያይተዋል። ወይዘሮ አዳነች አቤቤ ስለ ጋዜጠኛ ፍቃዱ ማህተመ ወርቅ ሲናገሩ ተደምጠዋል። የሕክምና ተማሪዎችን ለመስክ መውጣት ዝግጁ እንዲሆኑ መንግሥት አሳስቧል። የግብፅ ሦስተኛ ከፍተኛ ወታደራዊ መኮንን በተህዋሲው መሞታቸው ተሰምቷል። ታላቁ ህዳሴ ግድብ ግንባታ 72% መጠናቀቁ ዶክተር ኢንጂነር ስለሺ በቀለ አስታውቀዋል። በመንግስት መመሪያ እየተንቀሳቀሱ አይደሉም ከተባሉት የማሳጅ ቤቶችና ፍል ውሃ ዋነኞቹ ናቸው ተብሏል። ሰላም ጤና ይስጥልን። ከኑሮ በዘዴ መጋቢት 16 ቀን የዕለቱ ዜና ይዘንላችሁ መጥተናል። እነዚህና ሌሎች ትኩስ መረጃዎችን በኑሮ በዘዴ የዜና መጽሔት ተሰናድቶላችኋል። አብራችሁን ስለምትሆኑ ሰናይ ጊዜ እየተመኘን የዕለቱ ዜናዎችን በመምራት አማኑኤል ክንደያ አብሬያችሁ ቆይታ አደርጋለሁ። በዜናዎቻችን ይዘት ያላችሁ ሐሳብና አስተያየት like ና comment በማድረግ እንድትገልጹልን ወደ ዝርዝር ዜናዎች እናልፋለን። ጠቅላይ ሚኒስትር አብይ ለበሽታው ለመከላከል እንዲውል የአንድ ወር ደሞዛቸው መለገሳቸው ተሰምቷል። በዛሬው ቀን የተቋቋመው ብሔራዊ የበሽታ ድጋፍ አሰባሳቢ ኮሚቴ የሚደረገው ጥረት ለማገዝ ጠቅላይ ሚኒስትር ዶክተር አብይ አህመድ የአንድ ወር ደሞዛቸው ለመለገስ ቃል ገብተዋል። እንዲህ ባለው ፈታኝ ጊዜ እንደ ሀገር ሌሎች አቅርቦቶችን የሚያገለግል የብሔራዊ አቅርቦት አፈላላጊ ኮሚቴ አዋቅረዋል። መንግስት የመጨረሻው አስከፊ ሁኔታ ቢከሰት ለመቋቋም የሚያስችሉ ጠቀም ያለ በጀት መድቦ ግብዓቶችን በማሰባሰብ ላይ እንደሚገኝ ገልጿል። ጠቅላይ ሚኒስትሩ በጽህፈት ቤታቸው ፌስቡክ ገጽ ላይ እንዳስታወቁት የተቋቋመው ብሔራዊ ኮሚቴ አባላት የአንድ ወር ደሞዛቸው ማሰባሰቢያ ለግሰዋል። አክሎም ግለሰቡና ተቋማቱ ይህንን የመንግስት ጥሪ ለመደገፍ አስተዋጽኦ እንዲያደርጉ ጥሪያቸው አቅርበዋል። ኢንጂነር ታከለ ኡማ በከተማዋ ውስጥ ከሚገኙ ባለሀብቶች ጋር ተወያይተዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ህሙማንን ለመርዳት የከተማዋ አስተዳደር የሚያከናውናቸው ተግባራት ለመደገፍ ወጣት ባለሀብቶችን ሊያደርጓቸው በሚገቡ ድጋፎች ዙሪያ ተወያይተዋል። ባለሀብቶቹ ህመሙን ሊያደርሰው የሚችለው ጉዳት እንደ ሀገር ለመመከት አቅማቸው በፈቀደ ሁሉ የከተማ አስተዳደሩ እየሰራ ያለውን የመከላከል ስራ እንደሚደግፉ ተናግረዋል። ኢንጂነር ታከለ ኡማ ባለሀብቶቹ በራሳቸው ተነሳሽነት ከከተማ አስተዳደሩ ጎን በመቆም ወረርሽኙ ለመግታት ላሳዩት ቁርጠኝነት ምስጋናቸው አቅርበዋል። የከተማ አስተዳደሩ ለሚሰራቸው ስራዎች አድናቆት እንዳላቸው የጠቆሙት ወጣት ባለሀብቶቹ በቀጣይነትም ከከተማ አስተዳደሩ ጋር በቅርበት ለመስራት ፍላጎት እንዳላቸው በመግለጽ ከከንቲባ ጽሕፈት ቤት የተገኘው መረጃ ያመላክታል። ወይዘሮ አዳነች አቤቤ ስለ ጋዜጠኛ ፍቃዱ ማህተመ ወርቅ ሲናገሩ ተደምጠዋል። ወይዘሮ አዳነች አቤቤ ስለ ጋዜጠኛ ፍቃዱ ማህተመ ወርቅ እንዲህ ሲሉ ተናግረዋል። አንድ ጋዜጠኛ ከዚህ በፊት በምህረት አጠቃላይ የሀገራችን ጋዜጠኞች በሚታዩበት ሰዓት ጉዳዩ አልታየም ነበር። ከውጭ ቆይቶ በኋላ ወደ ሀገር ቤት ውስጥ ሲመጣ ተፈርዶበት ማረሚያ ቤት ውስጥ ነው ያለው። እስካሁን ድረስ ባለው የመረጃ ማጥራት ሂደት የቆየና ከለውጡ በኋላ ነው ፍርዱ የተወሰነበት። ስለዚህ ይህ ጋዜጠኛ ታይቶ እንዲወጣና ይቅርታ የተደረገበት ሁኔታ አለ። በቀድሙ አንድ ዓመት የቀራቸው የሚለው ውስጥ ስለማይካተት ነው የእሱ ለብቻው ልንገልጽላችሁ የፈለግነው። ተፈርዶበታል። ለአንድ ዓመት ያክል በማረሚያ ቤት ቆይቷል። ስለዚህ በቀሪው ሌሎች የሀገራችን ጋዜጠኞች ባየንበት ማዕቀፍ መታየት ስላለበት የእሱም ፍቃዱ ማህተመ ወርቅ እንዲታይ የተወሰነበት ሁኔታ አለ ሲሉ ተደምጠዋል። የፌዴራል ጠቅላይ አቃቢ ሕግ የወረርሽኙ ስርጭት ለመግታት በፌዴራል ማረሚያ ቤቶች የሚገኙ 4011 የሕግ ታራሚዎችን በይቅርታ እንዲፈቱ አስታውቋል። በይቅርታው የተካተቱ ታራሚዎች አንደኛው ከ3 ዓመት የሚደርስ ቀላል እስራት የተፈረደባቸው ታራሚዎች፣ ሁለተኛው በማረሚያ ቤቶች ሆነ አንድ ዓመት የአመክሮ ጊዜ የሚቀራቸው ታራሚዎች፣ ሦስተኛው በግድያ ወንጀል ያልተከሰሱና የሚያጠቡና ነፍሰ ጡር እናቶች ታራሚዎች፣ አራተኛ ከግድያ በመለስ የተለያዩ ወንጀሎች ውስጥ የተሳተፉ የውጭ አገር ዜጎች እንዲለቀቁና ወደ መጡበት አገር እንዲላኩ መወሰኑ በይቅርታው ጠቅላይ አቃቢተ ሕግ ወይዘሮ አዳነች አቤቤ ገልጸዋል። በይቅርታው የተካተቱ ታራሚዎች በፌዴራል ማረሚያ ቤቶች አስተዳደር ስር ማለትም በቃሊቲ ከፍተኛ ጥበቃ ማረሚያ ቤት፣ ቅሊንጦ፣ ሸዋሮቢት፣ ዝዋይና ድሬዳዋ የሚገኙ ታራሚዎች ናቸው። እስካሁኑ ሰዓት 446 ሰዎች በተለያየ ጊዜ በተለያዩ ማቆያ ማዕከል እንዲቆዩ ተደርጎባቸው የላቦራቶሪ ምርመራ የተደረገላቸው ሲሆን 431 ከቫይረሱ ነፃ መሆናቸው መረጋገጡ ወደ ህብረተሰቡ እንዲቀላቀሉ ተደርጓል። የሕክምና ተማሪዎች ለመስክ መውጣት ዝግጁ እንዲሆኑ መንግስት አሳስቧል። ዩኒቨርሲቲዎች ተማሪዎቻቸው በቀጣይ እንደ ሀገር ሊደረግ ለሚችለው ሀገራዊ ጥሪ እንዲዘጋጁ፣ በተለይም የሕክምና ተማሪዎች ያሏቸው ዩኒቨርሲቲዎችን ዝግጁ ሆነው እንዲጠብቁ እንዲሁም የትምህርት ተቋማቱ ባሉበት ክልል ለሚደረግላቸው ማንኛውም ጥሪ መድረስ እንዲችሉ ዝግጁነታቸው አጠናክረው እንዲቀጥሉ አቅጣጫ አስቀምጧል። 20 ሰዎችን የበሽታው ምልክት ታይቶባቸው በለይቶ ማቆያ ውስጥ የሆነው የላቦራቶሪ ምርመራ ውጤታቸው በመጠባበቅ ላይ መሆናቸው የህብረተሰብ ጤና ኢንስቲትዩት አሳውቋል። ዛሬ በሰጠው መግለጫ ጠቅላይ ሚኒስትሩ ያሳለፉት ውሳኔዎችን ተከትሎ በየደረጃው ያለው ተፈጻሚነት በሚኒስትሮች ደረጃ የተቋቋመው ኮሚቴ በበላይነት በመከታተል ላይ ይገኛል። ከቀን 14 2012 ዓ.ም ጀምሮ ማንኛውም ከውጭ ሀገር የሚመጣ መንገደኛ በሆቴል ውስጥ ለ14 ቀናት ለይቶ እንዲቆይ በተወሰነ መሰረት በትናንትናው ዕለት ወደ ሀገራችን የገቡት 473 በላይ የመንገደኞችን በተመረጡላቸው ሆቴል ማቆያ ቤቶች መወሰናቸው ተነግሯል። በሀገራችን 12 ሰዎች ቫይረሱ የተገኘባቸው መሆኑ ቀደም ብሎ በተሰጡ መግለጫዎች ማሳወቃቸው ይታወቃል። ይሁንና ከ12 ታማሚዎች ውስጥ ሁለቱ ወደ ሀገራቸው የተመለሱ ሲሆኑ ሌሎች ታማሚዎች በለይቶ የሕክምና መስጫ ማዕከል የሕክምና ክትትል እየተደረገላቸው ሲሆን ሁለቱ ታማሚዎችም በመልካም ጤንነት ላይ ይገኛሉ። ወደ ሀገር ውስጥ መግቢያ ጣቢያ እየተደረገ የሚገኘው ምርመራ የተጠናከረ ሲሆን 668,000 በሙቀት መለያ ካለፉት 12,245 ያህሉ በሽታውን ሪፖርት ካደረጉ ሀገራት የመጡ መሆናቸው ተገልጿል። በአሁኑ ሰዓት 1923 የሚሆኑ ወደ ሀገር ውስጥ የገቡ ሰዎች ለ14 ቀን የጤና ክትትል እየተደረገላቸው የሚገኝ ሲሆን 1772 የሚሆኑት ደግሞ ለ14 ቀናት ክትትል ሲደረግላቸው ቆይተው የበሽታው ምልክት ያልታየባቸው በመሆኑ ክትትላቸው ተቋርጧል። እስካሁኑ ሰዓት 446 ሰዎች የበሽታው ምልክት ታይቶባቸው በተለያየ ጊዜ በተለያዩ ማቆያ ማዕከል እንዲቆዩ ተደርገው የላቦራቶሪ ምርመራ የተደረገላቸው ሲሆን 431 ሰዎች ከቫይረሱ ነፃ መሆናቸው በመረጋገጡ ወደ ህብረተሰቡ እንዲቀላቀሉ ተደርጓል። በአሁኑ ሰዓት የበሽታው ምልክት ታይቶባቸው በለይቶ ማቆያ ውስጥ የላቦራቶሪ ምርመራ ውጤታቸው በመጠባበቅ ላይ የሚገኙ 20 ናቸው። ከዚህ በፊት የተሰራጩት የሕክምና መስጫ ግብዓቶች በተጨማሪ ከ2 ሚሊዮን በላይ የፊት ማስክ ለሁሉም ክልሎች መሰራጨቱ ተገልጿል። የግብፅ ሦስተኛው ወታደራዊ መኮንን በተህዋሲው መሞቱ ተሰምቷል። እየተሽከረከረ የሚገኘው ዜና የግብፅ ጦር ኃይሎች ኢንጂነሪንግ ባለስልጣን ዋና ኃላፊ ሜጀር ጀነራል ማህሙድ ሻሂን መሞታቸው ያመለክታል። ይህም በ24 ሰዓታት ውስጥ በተህዋሲው ከሞቱ ሦስተኛው የግብፅ ከፍተኛ መኮንን ያደርጋቸዋል። ይሁን እንጂ ዜናው በባለስልጣናት አልተረጋገጠም ብሏል ሚድል ኢስት ሞኒተር። ግብፅ ከትላንት በስቲያ ሁለት የከፍተኛ ጦር መኮንኖች ግብፅ ከትላንት በስቲያ ሁለተኛ ከፍተኛ የጦር መኮንኖች በተህዋሲው አጥታለች። በግብፅ እስካሁን በዚህ ተህዋሲ 366 ሰዎች ሲያዙ 19ኙ ሕይወታቸው አልፏል። በሌላ ዜና የግብፅ ፕሬዝዳንት አብዱልፈታህ አልሲሲ በሀገሪቱ ውስጥ የሚታየው የተህዋሲው ስርጭት ለመግታት መንግሥት ተጨማሪ ጥንቃቄ እርምጃ እንዲወስድ አዘዋል ተብሏል። የታላቁ የህዳሴ ግድብ 72% መጠናቀቁ ዶክተር ኢንጂነር ስለሺ በቀለ አስታውቀዋል። የታላቁ ህዳሴ ግድብ አጠቃላይ ግንባታ ሂደት 72% እንደሚገኝ የውሃና መስኖ ሚኒስትር ኢንጂነር ዶክተር ስለሽ በቀለ አስታውቀዋል። የኤሌክትሮ መካኒካል ስራዎችን ከ42.3% በላይ የደረሱ የህዳሴው ግድብ እንደ አዲስ እየተገነባ የሚገኘው በርካታ ችግሮች አጋጥመውት ስለነበረ የሲቪል structure የግንባታ ሂደትም ከ20% በላይ አፈጻጸም ማስመዝገቡ ተገልጿል። የግድቡ ግንባታ እየተፋጠነ ስለሆነ በአሁኑ ወቅት 4.5 ቢሊዮን ኪዩቢክ ሜትር ውሃ ማከማቸት የሚችልበት አቅም ላይ እንዲደርስ ይጠበቃል ብለዋል። ውሃው በክረምቱ ወራት በግድቡ ውስጥ ተጠራቅሞ 700 ሜጋዋት ማመንጨት የሚያስችለው ሁለት የኃይል ማመንጫ ተርባይኖች የመሞከርና የሙከራ ኃይል ማምረት እንደሚጀምር ለሪፖርተር ጋዜጣ አስረድተዋል። ይህም በመጪው ዓመት የካቲትና መጋቢት ወራት ውስጥ እንዲካሄድ መታቀዱ ሚኒስትሩ ገልጸዋል። ይሁን እንጂ ይህንን ያክል መጠን ያለው ኃይል ለማምረት የተከማቸ ውሃና የልቀት መጠን ላይ የሚመሰረት ቢሆንም በክረምቱ ወራት በግድቡ ውስጥ የሚከማቸው ውሃ ከ565 ሜትር ከፍታ ላይ ሊደርስ እንደሚችል ይታሰባል። የግድቡ አጠቃላይ ግንባታ ሂደትም ለግብፅም ሆነ ለሌሎች ተፋሰስ ሀገሮች መረጃዎችን በግልጹ ቢያቀርቡላቸው በግብፅ በኩል ግን ከፍተኛ ተቃውሞና ቅስቀሳ ሲያደርጉ መቆየታቸው ይታወቃል። ግብፅ በቅርቡ በአሜሪካ አድሏዊነት የድርድር ዳኝነት አማካኝነት ኢትዮጵያ ላይ ጫና ለማሳደር መሞከሯ ያሰበችው ውጤት ባለማስገኘቱ መጠነ ሰፊ የፖለቲካ፣ የዲፕሎማሲና የሚዲያ ዘመቻ ከፍታለች። በውጭ ጉዳይ ሚኒስትሯ ሳሚ ሹክሪ የተመራ ልዑካን ቡድን በአፍሪካና በኤስያ በመንቀሳቀስ በኢትዮጵያ ላይ ጫና ለማሳደር ሞክሯል። ኢትዮጵያም የግብፅ የተሳሳተ አካሄድ የአፍሪካና የአውሮፓ ሀገራት እንዲገነዘቡ ለማስቻል ፕሬዝዳንት ሳህለወርቅ ዘውዴና የቀድሞው ፕሬዝዳንት ዶክተር ሙላቱ ተሾመ እንዲሁም የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝን በማሰማራት እውነታውን እንዲያስረዱ በማድረግ ላይ ትገኛለች። ለዕለቱ የያዝናቸው ዋና ዋና ዜናዎች እነዚህ ይመስሉ ነበር።